በሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 7 በዓለ ቅድስት ሥላሴ። ዳግመኛም በዚህች ዕለት የጋስጫው ልዑል የተዋሕዶ ኮከብ ኢትዮጵያዊ ቄርሎስ የታላቅ የቤተ ክርስቲያን ሊቅ አባ ጊዮርጊስ ዘጋስጫ ዕረፍት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ሳሙኤል ተስፋዬ። ወዛቲ ዕለት ቦኡ ሥሉስ ቅዱስ ውስተ ቤተ አብርሃም ወተሴስዮ ዘአቅረቦ ሎሙ በከመ መጻሕፍት ውስተ ኦሪት ወአበሰሮ ልደቶ ለይስሐቅ ወባረኮ። በዚህች ቀንም ልዩ የሆነ ሦስት አካል ቅድስት ሥላሴ በኦሪት መጻሕፍት እንደተጻፈ ወደ አብርሃም ቤት ገቡ። ያቀረበላቸውን ተመገቡ። የይስሐቅንም ልደት አበሰሩት፣ ባረኩት፣ አከበሩም። መጽሐፍትም ስንክሳር ሐምሌ 7። ሥላሴ ማለት በቅዱሳን መጻሕፍት መሰረት እንደ አንድ አምላክ ሶስትም አካል እንዳለ በአበው በነቢያት በሐዋርያት መገለጡንም አምነን የምንማረው ትምህርት ነው። ሥላሴ ማለት የግዕዝ ቃል ሲሆን ሶስት ሶስትነት ማለት ነው። የአንድ አምላክ በሶስትነት መገለጥ ለመረዳት በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ በተገለጠው መሰረት እግዚአብሔር አለ፣ ሰውንም በመልካችን እንደ ምሳሌያችን እንፍጠር ይላል። ይህንንም አገላለጽ እግዚአብሔር አለ ሲል አንድነቱን፣ አንድነታቸውንም እንፍጠር ሲል በአንድ በላይ ሶስት መሆኑን ያስረዳናል። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ አዳም ከኛ እንዳንዱ ሆነ የሚል አገላለጽ ከአንድ በላይ መሆኑን የሚያስረዳ ነው። በኦሪት ዘፍጥረት ምዕራፍ 11 ከቁጥር 5 እስከ 7 የተጠቀሰው ኑ እንውረድ ቋንቋቸውን እንደባልቅ በማለት ሥላሴ የተናገሩትን ከአንድ በላይ ሶስትነት መሆንን የሚያመለክት ነው። በኦሪት ዘፍጥረት ምዕራፍ 18 ላይ ሥላሴ ለአብርሃም እንደተገለጹለት የሚያስረዳ ሀሳብ የያዘ አገላለጽ ሲሆን ሥላሴ ለአብርሃም መገለጻቸው አብርሃምም ሥላሴ በእንግድነት አስተናግዷል። የሥላሴ ባለሟል በመሆን ተረጋግጧል። በእርጅናውም ጊዜ ልጅ እንደሚያገኝ አብስሮታል። ዘሩ እንደ ሰማይ ከዋክብት እንደ ምድር አሸዋ እንደሚበዛለት በሥላሴ ቃል ተገብቶለታል። አምላካችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ የሥላሴ ምስጢር ተገልጧል። እግዚአብሔር አብ የምወደው ልጄ ይህ ነው ሲል፣ እግዚአብሔር ወልድ ሲጠመቅ እግዚአብሔር መንፈስ ቅዱስ በርግብ አምሳል ተገልጧል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13። አምላካችን ኢየሱስ ክርስቶስ ሐዋርያትን ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ የማቴዎስ ወንጌል ምዕራፍ 14 ቁጥር 28 ሲል ሦስትነቱን የሚገልጽ መልእክት አስተላልፏል። እንግዲህ ሥላሴ ስንል በስም በአካል በግብር የተለዩ መሆናቸውን ያስረዳል። ይኸውም የአካል ሦስትነት አብ የራሱ መልክ፣ ገጽ፣ አካል አለው። ወልድም የራሱ መልክ፣ ገጽ፣ አካል አለው። መንፈስ ቅዱስም የራሱ መልክም ገጽም አካል አለው። የሦስቱ ስምም ስንል አንድ ስም ለአንዱ የማይሆን አብ፣ ወልድ፣ መንፈስ ቅዱስ በመባል ይጠራሉ። የግብር ሦስትነት ስንል አብ ወላዲ አሰራጺ ሲሆን ወልድ ተወላዲ ነው። የተወለደውም ከአብ ነው። መንፈስ ቅዱስም ሰራጺ ነው። የሰረጸውም ከአብ ነው። የሥላሴ አንድነት ሦስትነት ለመረዳት የሥላሴ ፈቃድን መጻሕፍት እንዳስተማሩ ሊቃውንትም እንደተረጎሙልን እንጂ ማንም በገዛ ፈቃዱ ተመራምሮ አይደረስበትም። በዓለ ሥላሴ። በዓላት የሰው ልጅም በእግዚአብሔር የተደረገለትን ቸርነት ስራ በማሰብ ቅዱሳን ጻድቃን ሰማዕታት ያደረጉትን ተጋድሎ ታምራትን በመስማትና በማሰማት የተደረገውን ድንቅ ነገር በማዘከር
በሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 7
በዓለ ቅድስት ሥላሴ። ዳግመኛም በዚህች ዕለት የጋስጫው ልዑል የተዋሕዶ ኮከብ ኢትዮጵያዊ ቄርሎስ የታላቁ የቤተ ክርስቲያን ሊቅ አባ ጊዮርጊስ ዘጋስጫ ዕረፍት ነው።
በዓሉን የሚያደርጉ ሰዎች የደስታን ምስጋና ቃል አለው እንዳለ ቅዱስ ዳዊት በመዝሙሩ ምዕራፍ 41 ከቁጥር 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መምህር ሳሙኤል ተስፋዬ።
በበዓለ መከበሩን ያሳወቁ የሥላሴ ሲሆን ሥላሴ ፍጥረታትን 6 ቀናት ፈጥረውም ሰባተኛ ቀን ቀዳሚት አርፈውበታል።
ወዛቲ ዕለት ቦኡ ስሉስ ቅዱስ ውስተ ቤተ አብርሃም ወተሰስዮ ዘአቅርቦ ሎሙ በከመ መጽሐፍት ውስተ ኦሪት ወአበሰሮ ልደቶ ለይስሐቅ ወባረኮ።
በሰባተኛው ቀንም ከስራ ሁሉ አረፉ። እግዚአብሔርም ሰባተኛዋን ቀን ባረከ፣ ቀድሰውም እግዚአብሔር የሚያደርገውን ፈጠረ። ስራ ሁሉ በእርሱ ማረፏን ዘፍጥረት 1 ምዕራፍ 1 ከቁጥር 3 እንዲል በዚህም መሰረት መሰረተልን።
በዚህች ቀንም ልዩ የሆነ ሶስት አካል ቅድስት ሥላሴ በኦሪት መጽሐፍ እንደተጻፈ ወደ አብርሃም ቤት ገቡ።
በዓልን እንዲከበር በመመደቡ ሥላሴ ሲሆን የመጀመሪያው የሥላሴ መታሰቢያ በዓል አከባበር መጀመሪያ የሆነችው ቀዳሚ ናት።
ያቀረበላቸውን ተመገቡ። የይስሐቅንም ልደት አበሰሩት፣ ባረኩት፣ አከበሩም። መጽሐፍትም ስንክሳር ሐምሌ 7 ሥላሴ ማለት በቅዱሳን መጻሕፍት መሰረት እንደ አንድ አምላክ ቸርነታቸውን ፍቅራቸውን የገለጹበት አብርሃምን የባረኩበት ልጅም እንደሚወልድ የምንማረው ትምህርት ነው።
ሐምሌ 7 ቀንም ሥላሴ በአብርሃም ቤት ገብተው ሦስትም አካል እንዳለ በአበው በነቢያት በሐዋርያት መገለጡንም አምነን መጻኢው ሕይወትንም ዕለት ሲሆን በዓሉንም ስናዘክር እናመሰግናለን።
ሥላሴ ማለት የግስ ቃል ሲሆን ሶስት ሶስትነት ማለት ነው። የአንድ አምላክ በሶስትነት መገለጥ ለመረዳት በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ በተገለጠው መሰረት እግዚአብሔር አለ፣ ሰውንም በመልካችን እንደ ምሳሌያችን እንፍጠር ይላል።
ቸርነት ፍቅራቸው እንማጸናለን። ቅድስት ሥላሴ ቸርነት አይለየን። በማኅበረ ቅዱሳን ገጽ የተወሰደ። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር።
ይህንንም አገላለጽ እግዚአብሔር አለ ሲል አንድነቱን፣ አንድነታቸውንም እንፍጠር ሲል በአንድ በላይ ሶስት መሆኑን ያስረዳናል።
አሜን። ይቆየን። ከኔ የሆነ ነገር የለም። የተጻፈውን አነባለሁ።
በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ።